ያለች ጸበል ስትል በሁለት የሚል የሹክሹክታ ድምፅ ይሰማል። አስተውሉ። ሌላው ደግሞ ይቺ ሴትዮ በቦታው ያለችና ያደረገችውን ነገር ነው የምትናገረው። ከሷ በላይ ስለ ነገሩ የሚያስታውስ ሰው አይኖርም። እነዚህ ሶስት ሴቶች የዋሿቸው ውሸቶች በቦታው ነበርን ቢሉም አንዷ አንዷን በመንሾካሾክ ሲያወሩና ስለ ጉዳዩ ሲያስታውሱ ተደምጠዋል። ይባስ ብሎም እግረኛው ሚዲያ ትክክል ያልሆነ ነገር ሲፈጽም ተስተውሏል። እነዚህ በቃለ መጠይቁ ውስጥ የታዩ ስህተቶችን አስቃኛችኋለሁ። እናንተም follow ና like እንዲሁም share ና repost ማድረጋችሁን እንዳትረሱ። በመጀመሪያ የሄቨን ደፋሪ ባለቤት ከተናገረችው እንጀምር።
ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነው።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው።
ይህ የእሷ ንግግር የደፋሪው ወንድም ከተናገረው ንግግር ጋር ፍጹም ተመሳሳይ ነው። ይህም ተነጋግረውና አጥንተው የቆዩበት እንደሆነ ያሳያል። የስምንተኛ ክፍል በአሻንጉሊት ተምሮ የሚያውቅ ካለ comment ላይ አስቀምጡልኝ። ያውም በ19 ምናምኖች ውስጥ። ዋናው ነገር ግን ይህ ፎቶ የአሻንጉሊት ከሆነ አሜን ሆስፒታል ሕዝብን በማወናበድ መጠየቅ ይኖርበታል። ወይም ደግሞ እነዚህ ሰዎች ሆስፒታሉ ላይ የስም ማጥፋት እያደረጉ አሜን ሆስፒታል በሕግ ጠይቋቸው እውነታው ቢወጣ መልካም ነው እላለሁ። በሁለተኛነት እግረኛው ሚዲያ ቃለመጠይቁን ሲያደርግ አብዛኛው ክፍል ላይ እነዚህን ሰዎች ያሳይ ነበር። ነገር ግን በዚህ ንግግር ላይ ሲንሾካሾኩ የሚያሳየውን ቪዲዮ በመደበቅ ሌላ ቦታ ሲያሳየን ነበር። ይህን ማድረግ ለምን አስፈለገ? ቪዲዮውን ተከታተሉት። በ5 ሊትር ያለች ጸበል ስትል በሁለት የሚል የሹክሹክታ ድምፅ ይሰማል። አስተውሉ። ሌላው ደግሞ ይቺ ሴትዮ በቦታው ያለችና ያደረገችውን ነገር ነው የምትናገረው። ከሷ በላይ ስለ ነገሩ የሚያስታውስ ሰው አይኖርም።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ።
ታዲያ ነገሩ እንዴት ነው? ድራማ ወይስ እውነት? በስተመጨረሻም እምነት አፏ ውስጥ ለጨመረችው ሴት ጋዜጠኛው እምነቱ እንዴት አልሟሟም ብሎ ሲጠይቃት የሄቨን ደፋሪ ሚስት በመንሾካሾክ ድምፅ ሕይወቷ አልፎ ነው ሞታለች በማለት ከተነጋገሩበት ቅርጹን እንዳይለቅ ታደርጋታለች። አዳምጡት።
አፈር ነው፣ በውሃ ሲነካ ሙሙት የሚል። እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ፣ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ።
እናም የሀገር ሰው፣ እነዚህ የሕፃኗ ደም አላስቀምጥ ያላቸው የደፋሪው ቤተሰቦች ሲቅበዘበዙ እያየናቸው ይመስለኛል። ዓይናቸውን በጨው አጥበው ደፋሪውን በሰው ዘንድ ነፃ ለማውጣት በየሚዲያው ቢንከራተቱም ነገሩ ከድጡ ወደ ማጡ ሆኖባቸዋል። እናንተስ ምን ትላላችሁ?
አካውንታችን መዘጋት ይቅርና ለጎንደር ሕዝብ ጉሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላቸው ብንላቸው ለእኛ ክብር እንጂ ውርደት አይደለም። ለጎንደር ሕዝብ ሲያንስበት እንጂ አይበዛበትም።
ከተገደለች አንድ ዓመት ሆኗታል። አገዳደሏ ደግሞ በአሰቃቂ ሁኔታ ነው። ተደፍራ ነው የተገደለችው። የተደፈረችበትን መንገድ ልንገራችሁ፣ መስማት ከቻላችሁ ማለት ነው። እቺ ጨቅላ ሕፃን ሄቨን መናገር እንኳን የማትችል በማህፀኗና በፍንጢጣዋ ተደፍራ ነው። ያ ብቻ አይደለም፣ በአፏ ድንጋይና አፈር ተጠቅጥቆባት በአንገቷን አንቋት ነው የገደላት። ያ ሳይበቃው ቆራርጦ መንገድ ላይ ጥሏት ነው የሄደው ይሄ ሰው። ወገኖቼ፣ እቺ ጨቅላ ሕፃን ልጅ፣ እኔ ብዙ በደል ብዙ ጥፋት አገሬ ውስጥ ሰምቻለሁ። አሁን ግን ሰው ባልሆን ብዬ ተመኘው። ይህንን የሰማው ቀን ሞቴን ተመኘው። ወገኖቼ፣ ምን ነው ይህን ያህል ከፋን? ምን ነው ይህን ያህል ኢትዮጵያውያን መረርን? ይሄ ሁሉ ስቃይ የእነዚህ ህጻናት እንባ እንደሆነ አታውቁም? ይሄ ሁሉ ፍርድ እግዚአብሔር እኮ ያያል። አምላክ ያለን ሰዎች አይደለን? ፈጣሪን አንፈራም? ለዚህ ሰው ደግሞ ይግባኝ ብለው የጠየቁ ቤተሰቦቹ እንዳሉ ታውቃላችሁ። እናንተ ግን ዝም አላችሁ። ይፈታልን አሉ ቤተሰቦቹ፣ ገዳዩ ማለት ነው። እንደዚህ አይነት አረመኔ ሰው ይፈታ አሉ። ወገኖቼ፣ ምን ነው ይህን ያህል የፍትህ አካላት ኢትዮጵያ ውስጥ? ኧረ ባካችሁ ተውን፣ ኧረ ተውን እባካችሁን። እናቶች የላችሁም? የእናት ማህፀን ይፍረዳችሁ፣ የእናት ማህፀን ይፍረዳችሁ። እኔ ሌላ ምንም አልልም። ኢትዮጵያውያን ግን ዝም አትበሉ።
ይሄ ጉዳይ እንቅልፍ የሚያሳጣ ጉዳይ ነው።
ላይ ብዙ አይነት ሴቶች በፊልምም ተሰርቶ አይተን እናውቃለን። እንደዚህ ሴትዮ ግን ደረቅ ደፋር፣ በዛ ላይ ደግሞ ስታስጠላ። እኔ personally ተናግሬ አላውቅም። በቃ እንዲህ ድርቅ ያለ ፍጥጥ ያለ ሰው አይቼ አላውቅም። ዶክተሮቹም ውሸታም ናቸው፣ ፖሊሱም ውሸት ነው፣ አቃቢውም ሁሉም ነገር ውሸት ነው። ትክክለኛውን ነገር ማውቀው እኔ ነኝ። እሱም ባሌ አያደርግም። የእኔ ባል እንደዚህ አያደርግም፣ አይደፍርምም፣ አይገልምም። የእኔ ባል ንጹህ ነው። ወይኔ 2 ሰዓት ሙሉ አወራች። አንድ ቁብ ያለው ነገር አላወራችም። ባሌ አያደርግም ብቻ ነው በስነ ስርዓት የሰማሁት። ወላሂ ላዚም። ሌላው እንዳለ ስትዘባርቅ ስትንተባተብ፣ ከዛ ስታመጣ እዚህ ስትለቅ፣ ከዚህ ስትይዝ እዚህ ስትለቅ፣ ከዛ ስታመጣ እዛ ስትወረውር፣ አንድ ደህና ወሬ ሳታወራ 2 ሰዓት አለፋት። የምትለው የኔ ባል እንዲህ አያደርግም። ሀአ ምን ኩት ነሽ? እሱ የልጆች አባት ነው፣ ሴት ልጅ አለው፣ እንደዚህ አያደርግም። ምስክር አላችሁ? ድርቀቷ ደግሞ ምስክር አለ። የት ሀገር ነው ሴት ልጅ ስትደፈር ከምስክር ጋር የምትደፈረው? አደባባይ ነው እንዴ የሚደረገው እንደዚህ አይነት ነገር? ወይኔ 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 ብሎ ልጆች።
የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ
ጥርሽ የነበረች እሷ ናት። እሷም በጣም ጥረት አድርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሱ angle ያው ምርመራውን ፈታኝ አድርጎብን የቆየው ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪ ዛትብኝ አታርፍም ወይ ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ።
አንቺ በምን እንደተጣሉ ታውቂያለሽ? በዚህ ጉዳይ እንደተጣሉ
ልጅቷ ትቅረብልን። አሁንም የምንፈልገው እህት እህቷ ናት የገደለቻት።
እንዳያረግ እባካችሁ።
ይሄን ልንገራችሁ፣ ማንም አልገደላትም፣ ማንም አልደፈራትም። እህቷ ናት የገደለቻት።
ህፃን እህቷን ነው የምትይው ወይስ አክስቷ? አልገባኝም።
አክስቷ ነው።
አክስቷ እንዴት ሆነ ብለሽ እስቲ ታስቢያለሽ? እስቲ ለምን እንደዛ አልሽ?
ተጣልተውም ስለነበር በዛ ምክንያት ነው እንደዛ ያደረገቻት። የትግራይ ተወላጅ ስለሆነች ከዚህ ቤት ትውጣ በላይ የገደለቻት እሷ ነች፣ እህቷ ነች እንጂ አልተደፈረችም። የሐኪም ቤት ማስረጃ አለ። ተተደፈረ ህጓ ይሄድ ነበረ። አልተደፈረችም። ልጁ መድፈር ቢፈልግ አለ።
ካበቀለሽ ጋር እህቷ ተጣልታ ነበር፣ የገዛ እህቷ ማለት ነው።
ጠይቋት። አሁንም እሷ ስለማትመልስላቸው ከሰውየው ጋር ጸብ ስላላት ቅናተኛ ስለሆነች የእሷ ባል ስለሄደ የዚችኛዋን ባል ደግሞ ለማሳሰር የምትሰራው ስራ ነው።
አንቺ በምን እንደተጣሉ ታውቂያለሽ? በዚህ ጉዳይ እንደተጣሉ
ልጅቷ ትቅረብልን። አሁንም የምንፈልገው እህቷና የእሱ እህትና ልጅቷ መቅረብ አለባቸው ሚዲያ ላይ። እናንተ የምትፈልጉት ይሄ ባፍ ሰምቶ አይደለም ማመን የምትፈልጉት፣ እሱም መቅረብ አለበት።
የማንን ቆይ ቆይ ጽዬ፣ የማንን ባል ነው የፈለገችው እሷ?
ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪ ዛትብኝ አታርፍም ወይ ለምንድን ነው የማታናግሪን? ፍርድ ቤት ላይ ለምንድን ነው የማታናግር? የተለያዩ ተጽዕኖች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እች ግለሰብ። የተለያዩ ተጽዕኖዎች ነበሩ። 25 11 2015 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄዱ። ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል።
በቃ የመረበሽ አብሮን ነበር። አዎ፣ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ፣ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ፣ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላደርግልሽ ነው የሚሄድ? እህቴ ሄዳለች እኮ፣ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ። ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ፣ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ፣ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው።
ሴክስ ስታደርግ ነው የወለደችኝ እናቴ። ገባችሁ? ከአባቴ ጋር የምኖረው ስለ ራሴ ነው፣ ስለ እናንተ አይደለም። ደስ ሲለኝ ተደሰቱልኝ ብዬ እኮ አይደለም። ትመጣላችሁ፣ በእኔ ትደሰታለህ። እኔ እኮ አንዳንድ ጊዜ አንዳንዴ በሰው ህይወት እኔ አሁን የእናንተ ህይወት ለእኔ ምንም ደንታ አይሰጠኝም። እኔ ስበላ እናንተ ደስ ይላችኋል። መጀመሪያ እናንተ በልታችኋል ወይ? የእኔ ጥያቄ እናንተ በልታችኋል ወይ ነው። ንገሩኝ እስኪ። እኔ ሰው ሲበላ ሲጠጣ አይደለም መጀመሪያ ራሴ መብላት ያለብኝ። እኔ ያንተን ኑሮ አይደለም የማየው ነፍሴ፣ ያንተን ህይወት አይደለም ሳይ የምኖረው። እንዴ ከአንተ ጋር የሚያገናኘን አንድና አንድ ምንድን ነው? ሰላም ብቻ ነው። እንደ ሀገር ለሁለታችንም ሰላም ያስፈልገናል። ወይ teamwork ካለን ምናምን ነገር እኔ ስለ አንተ ህይወት ምን አገባኝ? አንተ አገባ፣ አንተ ፈታ፣ አንተ ምናልክ ምናልክ ምን ስለሆንክ ነው? አያገባኝም። Interest በጣም የሆነ ታሪክ ካለው፣ የሆነ history ካለው ግን ላዳምጥህ እፈልጋለሁ። እንዴት ነበረ ከአንተ የምማረው ነገር ካለ። ገና በወር ልጆቻችን እንኳን ጭንቅላታቸው ተበላሽቷል። እዩ አስተሳሰባቸው እዚህ እየኖሩ፣ ለዚያም Europe ውስጥ እየኖሩ የምን አስተሳሰብ ነው ያላቸው? ይሄ የክፍል የሆነ ምንም ትምህርት ቤት ትምህርት ያልገባበት፣ ሬዲዮ ያልገባበት ነው የኪዱ አስተሳሰብ። By the way ኪዱ እንደዛ ነው የምታስበው። በቃ ምንም ሬዲዮ የሌለበት እንዴ ቤቱን አፍርሱ አይባልም። አንቺ አህያ አይባልም። አንዳንዴ የምትናገር ማወቅ አለብሽ፣ የማትናገሪውን ነገር ማወቅ። ምንም ነው የፈረሰው ቤቱ አይደለም። ቤቱ እየፈረሰ ቤት ገዝተሽ መሬት አድርገሽ ልትለያይ ትችያለሽ። ማን አይደለም ቤት ልንገርሽ አይደለም ሴክስ ላይም ልትለያይ ትችያለሽ፣ እየተሸካሸቅሽ ካልተስማማሽ። በቃ ትልቁ ጭንቅላታችሁ ላይ ነውር እንደ ነውር አድርገው ያደረጉት መስረቅን ነውር አላረጉትም። ከተለያየ ወንድ ጋር ለገንዘብ ማደርን ነውር አላረጉትም። ገባችሁ? ከተለያየ ወንድ ጋር መውጣት እኔ ጂጂ እንደዚህ አይነት ባህሪ የለኝም ሲጀመር ማለት ነው። በጣም እንደዚህ አይነት ባህሪ የለኝም። አውቃለሁ ምን take እንደማደርግ ሲሆን ይሆናል፣ ካልሆነ ደግሞ ምንም ችግር የለብኝም። ምንም ነገር።
ጌታ በእግዚአብሔር ሁላችሁም ሄዳችሁ ጃኒ በጣም ደብሯታል። እመቤትን የምርም ደብሮኛል። ክርስቶስን እኔ የገባሁት ለዋራቸው ምናምን ነው እና እንደዚህ disrespect አድርገኝ በጣም ከፋኝ እና ንገሯት ጌታ አይ የምር በጣም ጃኒ በጣም ደብሯታል ምናምን ሁሉም ነገር።
ተው አዎ፣ አረ እኛ የምትለንን እንሰማ የለ፣ እኛ የምትለንን ሰምተን አደለ እዚህ ያለ ነው። አዎ፣ እሷ የምንላትንም ትስማ።
ልጅ ተደፈረ።
ቆይም ባላውጣ የምር በሌላ ስልክ እያት፣ በሌላ ስልክ እያት ጃኒን በሏት። እሺ ሁላችሁም no guys comment አትጻፉ። በጣም እየደበረኝ ነው። እንደዚህ መሆን አልነበረባትም እኮ። አልረጋጋም።
ሳፈቅርም ደስተኛ ነኝ፣ ስለያይም ደስተኛ ነኝ ሁኜ ነው ደስ የሚለኝ ነገር። እኔ ስለያይም ደስተኛ ሁኜ ነው ከሰው ጋር የምለያየው። ስቀበልም ደግሞ ደስ ብሎኝ ነው የምቀበለው። እኔ የኔ ህይወት በሰው ላይ አልተመሰረተም። እኔ ትላንትናን ያለፍኩ ሴት ነኝ። ዛሬ በማንም ላይ አልተመሰረተም። የኔ ህይወት ያለው እግዚአብሔር ጋር ብቻ ነው። የእናንተ ህይወት ያለው እግዚአብሔር ጋር ብቻ ነው። እግዚአብሔር የፈቀደው ነገር በሙሉ ይሆናል። ያ ግን እንደ ሴት ስንሆን፣ ያ ሴት ስንሆን አንዳንዴ ያ ማስተዋል የመሰለ ነገር የለም። Okay፣ ሊከብዳችሁ አይገባም። እኔ እንደዚህ እንዲከብዳችሁ አይደለም የነገርኳችሁ። እኔ ለምን እንደዚህ እንደተጨነቃችሁም አላውቅም። ሊጨንቃችሁ የሚገባ
ለእነጃኒ ማስተላልፈውላቸው እነጃኒም ይሉኝታ ይዟቸዋል። እና አንቺ ያ ይሉኝታ አለብሽ። አሁን ከፍቅረኛሽ ጋር ብትጣሊ ታጣለሁ። እኔ ግን ደፍሬ መጥቼ እናገራለሁ። አዎ ጃኒ በዛ time የተናደደችው አንቺ ነሽ የጀመርሽው።
ኧረ በኔ አይደለም ተቀሳስ።
እግዚአብሔር እስቲ መስክሪ።
አንቺ ሳቅሽ እንዴ ሳቅሽ፣ ቁም ነገር እየተወራ ይሳቃል።
ያሳቅ ይኸውልሽ፣ አንቺ ቆይ መጀመሪያ ይኸውልሽ፣ መጀመሪያ በዛ እየተረገ እኔ እኮ ያሳቅሽኝ እኮ አንቺ I'm not single ስትይ፣ እስቲ በይ ጃኒ፣ እሺ ድጋሜ በይ። እኔ ሰው ካልሳቀ እኔ እቀጣለሁ። ጃኒ በይሽ አንቺ እናቴ ደግሞ ጃኒ እኮ ነው ያሳቀችኝ።
እናትህን ወጥ ጨምሪ ስትላት በነካካው አነካክተ ብላ ስትባል ያደግ ሁሉ ከኔ ጋር ልታወራ አትችልም። Therefore ስትበላ ያደግ ሁሉ ከኔ ጋር ልታወራ አትችልም። ይሄ የለበስኩት ሱፍ ራሱ የ5,000 ዶላር ነው። Tuxedo ነው my brother። Ladies and gentlemen፣ አመት ይመግብሃል። ብዙ ሰው እኮ ያውቀኛል። እዚህ ዳንኤል ብርሃኑ እባላለሁ። አንተ የከካም ልጅ የሙሉቀን ባየዘር ነኝ፣ የቢሊዮነሩ እየነገርኩ ነው። ከትላንት ዛሬ እንደመጣው እንደ በላይነህ እንዲህ አይደለም፣ እየነገርኩ ነው። ዝም ብዬ አይደለሁም። ከ all section አንደኛ ስወጣ የነበር ጀግና ተማሪ ነኝ። አንደደብ አማሀይ።
ከጋብቻችን በፊት
ወዳጆቿም ጠላቶቿም እንዳያሳስባችሁ።
አይ ነው።
እንዲች እንደ
የሚጎዳኝ ቪዛ አይደለም።
እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት።
ትንሽ ቀዝቀዝ በይ እስኪ፣ ትንሽ ቀዝቀዝ በይ። በጣም ነው እንደዚህ እንደዚህ ያደረጋችሁ፣ በኋላ ማንም አይሰማችሁም።
ገኔ ማለት እና ይገባሉ። ክራር ይመታል፣ ግጥም ነው የሚገጠመው። በሙሉ ይልሱናል፣ የሚቀር የለም።
ግጥም እየተሰጠ
በግጥም ትላሻለሽ እና በጣም mood አለው ገኔ ማኛ። I really like you, bro.